ስብሰባ ትናንትና ለመግለጽ ሞክሬያለሁ። 10 ሰዓት ላይ ስብሰባ የአስተባባሪ ኮሚቴ ስብሰባ ላይ ነበር። በአጋጣሚ ሶስታችንም ስብሰባው ላይ ነበር። ሶስታችንም የተቀመጥነው በአንድ አቅጣጫ ነው። እንደዚህ የአቀማመጣችን ልዩነት ካልሆነ በስተቀር እኔ በዚህ በኩል አለሁ፣ መላኩ እዚህ ላይ ነበር፣ አቶ አብርሃም ቀጥሎ ነበር። ሶስታችንም አብረን ነው የነበር ነው። ሌላ አቶ ዮሐንስም ዮሐንስ ቧያለውም አብሮ አለ። ሌሎቹ ሟቾችና ዮሐንስ በሌላኛው አቅጣጫ በኩል ነው ያሉ። ሰባት ነበር ቁጥራችን የተሰበሰብ ነው። ከሰባታችን አራታችን እዚህ ያለው ሶስታችንና ዮሐንስን ጨምሮ አራታችን በህይወት አለን። ሶስቱን አመራሮቻችንን አጠናል እና የሚወራው ልክ ነህ፣ የተለያየ ወሬ ነው። ስለዚህ ክልላችን ሟችም ራሳችን ገዳይም ራሳችን የሆን ነው። ለአማራ ክልል ህዝብ ከዛም ብሎ ለኢትዮጵያ እንታገላለን ብለን የተሰባሰብን አመራሮች ገዳይና ሟች ሆነን እንኳን ለኢትዮጵያ እንኳን ለአማራ ክልል ህዝብ አስተዋጽኦ ልናደርግ ይቅርና እጅግ በጣም አሳፋሪ የሆነ የክልላችንን ህዝብም የሀገራችንን ህዝብ የሚያሳፍር እስካሁን ተደርጎ የማያውቅ ነገር እርስ በርሳችን ነው ገዳይና ሟች የሆን ነው እና ሌላ እንትን ሌላው የሚወራው ነገር ዝም ብሎ ነው፣ ትክክል አይደለም። የመጡት ሶስት የማን ነው የሚሉት እንትን የልዩ ኃይል ልብስ የለበሱ ናቸው። በሩን ለመክፈት ትግል አደረጉ። በአንደኛው በር መከፈት አልቻለም። እነ እዘዝ በሩን እንትን ብለው ያዙት። በሩ ሲያዝባቸው በሌላ አቅጣጫ ሄዱ ለማምለጥ። ሌሎቹ እነዚህ ሟቾች ወደዛኛው ወደ ሌላ በር ሲሄዱ እነዛ ደግሞ ገዳዮች በዛ ሲመጡ መንገድ ሆነ ክፍል ውስጥ አገኙ። እዛ ላይ ያው ሁላችንም በየ ቦታ ቦታ ያዝነ፣ እኛም እዛው ባለንበት እንትናን ተኩስ ተጀመረ። ተኩሱ ሲጀመር ያው ውጭ ያሉት ጥበቃዎችና ሌሎች ነበሩ። እነሱ ውጭ በር ዘግተውባቸው ኑሯል። ያው ትግል ጥበቃዎቻችንና ለመግደል የመጡት ትግል ነበር። ያው ሶስቱን እንደመቱ አራታችን ወዲኛው ክፍል ስለነበር ሳያገኙን ተመልሰው ሂደዋል። ከዛ ወጥተን ወደዛኛው ክፍል ሂደን ስናይ ጓድ ምግባርን በህይወት አገኘ ነው። እሱን ከመጋረጃው እንትን ብለን ለማሰር ሞከርን። ሁለቱ አመራሮቻችን ህይወታቸው አልፎ ነው ያገኘ ነው። ከዛ በኋላ በአካባቢው በመስኮት ስናይ ሁለት FSR የሰው ኃይል እየተሳፈረ ዙሪያውን ከቧል። ከዛ ከከበበበት እየተነሳ ወደ FSR ኡ ሲሳፈር ነው ያየነውና ገዳይም ሟችም እዛው ራሳችንን፣ ሌላ መጥቶ የገደለን የለም። ለክልሉ ህዝብ ለሀገር እናገለግላለን፣ እንሰራለን እንጂ ለዚህ እርስ በርስ እንዳረሳለን ብለን አስበንም አልመንም አናቅምና።